በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪ ኢየሱስ ክርስቶስ አምላካችን አዳኛችን ክብር ምስጋና አምልኮና ስግደት ላንተ ይገባል። እናታችን ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ክብር ምስጋና ላንቺ ይሁን። ጻድቃን ሰማዕታት እንደየክብራችሁ ክብር ምስጋና ይግባችሁ፣ አሜን። ሰላም ለእናንተ ይሁን። ውድ ኢትዮጵያዊ በሀገር ውስጥም በሀገር ውጭም ያላችሁ እንዴት ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። ያው እንግዲህ ክብሩ ይስፋ ለመድኃኔዓለም። ኢንተርኔቱ ስለተመቸን ዝም ብለን እየተነሳን ብዙ ሕዝብ ገደል የምንከት፣ ለሆዳችን የምናድር፣ ተዋህዶ ሳንሆን ተዋህዶ ነን የምንል፣ አማራ ሳንሆን አማራ ነን የምንል፣ ወረሞ ሳንሆን ወረሞ ነን የምንል፣ ኢትዮጵያ ለማባላት ቆርጠን አሜሪካ ላይ ቁጭ ብለን አክቲቪስቶች ነን ብላችሁ ለሆዳችሁ ብቻ ለገንዘብ በኢትዮጵያ በምስኪኑ ሕዝብ የምትቀልዱ ቆም ብላችሁ አስተውሉ። ገንዘብ ኃላፊ ነው። ንብረት ኃላፊ ነው። ኢትዮጵያዊነት ፍቅር፣ ታማኝነት፣ ክብር፣ አብሮ መብላት፣ ራስን መጠበቅ፣ ለሆድ አለመዋሸት፣ ለሆድ ማንነትን አለመሸጥ ነው። ምን ነው ከኢትዮጵያዊነት ወጣችሁ እንዴ? ብዙ አክቲቪስቶች ምን ነው ዝም ብላችሁ ወሬ ብቻ ትነፋላችሁ? ዋን ላይ ቁጭ ብላችሁ ዝም ብላችሁ ሚዲያው ተመቻችሁ፣ ለእናንተ ሆድ መሙሊያ ህዝቡን እስበሱን ታጋጫላችሁ። ዝም ብላችሁ ዋን ላይ ቁጭ ብላችሁ ምን ነው መለፍለፍ ብቻ ቀፎ እንደ ቆርቆሮ ዝም ብላችሁ የምትጮሁት መስመር ላይ ሆናችሁ? እስኪ ኢትዮጵያ ግቡና ወንድ ከሆናችሁ አገራችሁን ተዋጉ እስኪ። በተለይ ስለ አማራ የምትጮሁ፣ አማራ አክቲቪስቶች ነን ብላችሁ እስበሳችሁ እየተሰዳደባችሁ የምትጮሁ ታሪክ እኮ አታውቁም። ሳትጾሙ የአማራ ልጆች ተዋጉ እያላችሁ የምታስተላልፉ አክቲቪስቶች ታሪክ አታውቁም። እምዬ ምኒልክ በጾም በጸሎት ታቦት ይዞ ሂዶ ነው ጣሊያንን ድል ያደረገው። አባቶቻችን ውጊያ ጦርነት ሲሄዱ ድል የሚያደርጉት በጾም በጸሎት ከእግዚአብሔር ጋር ባለው ግንኙነት ነው። ታሪክ የማታውቁ ውሸታሞች ስንቱን እንሰማዋለን እንዴ! ለህዝቡ አታስቡም? ለተከታዩ አታስቡም? እነ መኳንንት እነ እንዳልክ እንዴ! ምን ነው ዝም ብላችሁ ሳትመረምሩ እንደመጣላችሁ የምትለፈልፉት ለምንድን ነው? በተለይ መኳንንት፣ ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብላችሁ ብዙ ታምናላችሁ። ካመናችሁ በተግባር እንጂ በወሬ አይደለም። በተግባር በትክክል በፍትሐ ነገሥት ነው መመራት ያለብን። ዲሞክራሲ የሚለውን ወይም አሁን ያስገባውን የኢህአዴግን ህገ መንግስት በሱ መገዛት የለብንም። መብቴ ነው የሚል ነገር አይሰራም። በትክክል ከሰማይ በሚሰጠን መልእክት በፍትሐ ነገሥት አባቶቻችን በተመሩበት ነው መመራት ያለብን። ለገንዘብ ብለን ኦሮሞን ከአማራ፣ አማራን ከትግሬ ማጋጨት ምን ማለት ነው? አክቲቪስቶች ነት ብላችሁ አክቲቪስቶች ነው የምትባሉት። እነ ዮኒ ማኛ ላይ ዝም ብላችሁ ቁጭ ብላችሁ ሃይማኖት እንደ ልብስ የምትቀያይሩ፣ ብሔር እንደ ልብስ የምትቀያይሩ አንዳንድ መምህራንም አላችሁ፣ የኩሽ ዘር ነን፣ ኢትዮጵያ ከውጭ ተሰዶ መጣ እያላችሁ ታሪክ የማታውቁ። ኢትዮጵያዊ እኮ ለግብፅ እንኳን ተዋግተው ሮምን ድል ያደረጉ እናቶች አሉን እንዴ! ስንት ነገስታት ኢትዮጵያ ውስጥ የነገሰ አለ። የኢትዮጵያ ነገስት ሀገራት ግዛት ሀገራት እነማን ነበሩ ታውቃላችሁ ወይ? ሳታውቁ እንዴት ትናገራላችሁ? ከመጠምጠም መማር ይቅደም። እኔ ከኢትዮጵያ ውጭ ኦሮሞ ከኢትዮጵያ ውጭ መታችኋል የምትሉ አክቲቪስቶች፣ አማራ ኩሽ እንደዚህ ነው የምትሉ፣ ከኖህ በፊት ያለው ህዝብ አልጠፋም ወይ? እንዴት ሃይማኖትንና ሀገርን ለይታችሁ ታያላችሁ? ሃይማኖትንና ሀገርን ለይታችሁ ታያላችሁ። ሃይማኖት የግል ነው፣ ሀገር የጋራ ነው ትላላችሁ። ከዛ በኋላ ደግሞ ኢትዮጵያ ሀገረ እግዚአብሔር ናት፣ እጆቿን ወደ እግዚአብሔር ትዘረጋላችሁ እያላችሁ ጥቅስ ትጠቅሳላችሁ።
ኢትዮጵያ ምድር እግዚአብሔር ነው የፈጠራት፣ ሃይማኖትም እግዚአብሔር ነው የሰጠን። እኛም የተፈጠረውን ፍጥረት ልንገዛ ተፈቅዶልናል። ግን ትክክለኛው ሃይማኖት ኦርቶዶክስ ተዋህዶ ብቻ ነው። ከተዋህዶ ውጭ ያላችሁት ርስት የላችሁም። እንዴ መንግስተ ሰማያት ርስት እኮ የምንወርስ ነን እኛ፣ አባታችን የሰጠነን ነው። ግን አብራችሁ መኖር ትችላላችሁ። አንከለክላችሁም። እግዚአብሔር አልከለከላችሁም። ፍየልና በግ በአንድ ላይ ይሰማራ ብሏል። ግን እኛን የቤተ ክርስቲያናችንን ንብረት የቤተ ክርስቲያናችንን ሀብት እየሰረቃችሁ፣ እየዘረፋችሁ፣ እያቃጠላችሁ፣ እያወደማችሁ በራሳችን ርስት እንዴ እግዚአብሔር በሰጠን የእግዚአብሔር ማምለኪያ የሆነውን ቦታ ቀማችሁ፣ አቃጠላችሁ። እኛ በምን ምን እናምልክ? በምን እናምልክ? እኛ እንደናንተ አውሬ ጣዖት እናምልክላችሁ? ስለ ተዋህዶና ስለ ኢትዮጵያ ዝም አንልም። ተዋህዶነት ኢትዮጵያዊነት፣ ኢትዮጵያዊነት ተዋህዶነት። አለቀ። 4 ነጥብ አከተመ። በቃ እንዴ እናንተ ዝም ብላችሁ ለገንዘብ ለሆዳችሁ እንደያዛ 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 አቋም ይኖራችሁ። አቋም፣ እምነት፣ እውነት የሌለው ሰው እንስሳ ነው፣ ሰው አይደለም። ስለዚህ በትክክል ስለ ታሪክ የምታስተምሩም ታሪክ ተማሩ። መጀመሪያ ታሪክ ተማሩ። መጽሐፍ ቅዱስ ሲናገር ከኖህ በፊት ያለው ሕዝብ በኃጢአቱ በግብረ ሰዶም ኃጢአቱ ጠፍቷል አይደለ? ጠፍቷል። ኖህ ደግሞ መርከቡ አራራ ላይ ኢትዮጵያ ውስጥ ነው ያረፈችው። ኖህ ሶስቱን ልጆቹን ይዞ በባህር ዳር ዙሪያ ኢትዮጵያ ላይ እንደሚኖር ታሪክ ይናገራል። ከዛ በኋላ ግዕዝ ቋንቋ እየተናገሩ እንደነበረ ከኢትዮጵያ ተነስተው በያገሩ እንደተበታተኑ ይናገራል። ስለዚህ ኢትዮጵያ የሰው ዘር መገኛ ኖህ ያለባት ሁላችንም አገራችን ናት። ህዝብና ህዝብን ለማጣላት ህዝብና ህዝብን ለማባላት ኦሮሞ ከንትና መጣ አማራ ከንትና መጣ እያላችሁ የውጭ ዜጋን የምታከብሩ አገራችሁን የምትንቁ ከየት ነው የመጣ ነው? አዳም ኢትዮጵያ ነው የተፈጠረው፣ በኢትዮጵያ አራቱ ባህሪያት ከኢትዮጵያ ነው የተፈጠረው እያለ መጽሐፍ ቅዱስ እየነገረን እነ ሄኖክ ኢትዮጵያዊ እንደሆኑ እነ ቅዱስ ማርቆስ ኢትዮጵያዊ እንደሆኑ መጽሐፍ ቅዱስ እየነገረን ተዋህዶ እያስተማረችን አባቶቻችን ንቀን የውሸት ታሪክ የፈጠሩልንን ውሸታሞችን ተከትለን እስበሳችን የምንበላለው ምን ከምን የመጣ ነው? ተዋህዶ እምነታችንስ የኢላማ የፖለቲካ መጫወቻ ማድረጉ ለምን አስፈለገ? ከኢትዮጵያ ምድር ተዋህዶን አታጠፏትም። የኢትዮጵያ ምድር እኮ ለተዋህዶ የተሰጠች ናት፣ ለኛ እርስታችን ናት። የኢትዮጵያን ሰጥቶናል እግዚአብሔር። ግን እኛ አባታችን ሰጥቶናል ብለን ውጡ አላልናችሁም። ተቀመጡ። እንኳን ምድርን ሰማይን ሰጥቶናል እግዚአብሔር። እግዚአብሔር የፈጠረውን ምድር እንዴት ነው አውሬው እንዲገዛ ውጡ እያላችሁ ቤተ ክርስቲያን የምታቃጥሉ ምዕመናን የምትገሉ? እኔ እኮ ኖህ ኢትዮጵያ ውስጥ እንደተቀበረ እያወቃችሁ የከሌ ርስት ነው የከሌ ርስት ነው፣ ርስታችን አንሰጥም፣ እንደ ናቡቴ እንሞታለን እንጂ የቤተ ክርስቲያናችንን የገዳማችንን መሬት 28 ዓመት የተወሰደብን ይመለሳል። መሬታችን፣ ንብረታችን፣ የቤተ ክርስቲያን ይዞታችን በነጭ የተቀጠርክ መንግስት፣ ለሆዳችሁ ያደራችሁ አክቲቪስቶች የምትባሉ ፖለቲካ የማታውቁ ታሪክ የማታውቁ፣ እኔ እኮ ውጭ ሀገር ሂደን ተማርን ዲግሪ ማስትሬት ትላላችሁ። ቆይ ከውጭ ሀገር ምኑን ነው የተማራችሁት? ምኑን? የውጭ ታሪክ። እንግሊዝ እኮ ታሪክ ከኛ ወስዳ ነው፣ የእኛን ታሪክ እኮ ነው ለእሱ አድርጋ የምትናገረው። አጤ ቴዎድሮስ እኮ እንግሊዞችን እኮ ሲያሰራቸው ነበር። የውጭ ዜጋ ነበር እኮ መርከብ ሲሰሩለት የነበረው፣ ሲገዛቸው ነበር እኮ ብር ሰጥቶ። እንዴ እምዬ ምኒልክ እኮ ለመጀመሪያ ወደ ኢትዮጵያ መኪና ሲያስገባ እኮ እንግሊዞች፣ አሜሪካዎች እኮ እኔ ያስገባ እኔ ያስገባ ውድድር ነበር በእምዬ ምኒልክ ፊት ለመወደድ።
ቀድመው ለማስገባት ሲወዳደሩ ነበረ። እንዴ እኛ እኮ ነጮችን ስንገዛቸው ነበር፣ ምዕራባዊዎችን እኮ ስንገዛቸው ነበረ። አሁን ከነሱ ሂዳችሁ ምንድን ነው ተምራችሁ የመጣችሁት? የእኛን ታሪክ ለነሱ አድርገው ስለነገሯችሁ ነው። ሮም ናት እኮ፣ ሮም ግዕዝ ትምህርት ቤት ከፍታ እያስተማረች እኮ ተዋህዶን አጥፍታ ካቶሊክ ያደረገቻት። ቄስ እያስተማረች እየላከች እኮ ፖለቲካ እያስገባች ውጭ ሀገር እኮ ግዕዝ እየተማሩ በአመተ ሄኖክ እኮ በሄኖክ መጽሐፍ እኮ ነው ተመራምረው ሀብታም የሆኑት። የኛ እኮ ነው ጥበብ፣ የኛ እኮ ነው። እነሱስ እንደውም ከወደቀው አውሬ ከወደቀው መልአክ ነው ጥንቆላን ድፍተርናን የተማሩት። እኛ ግን ከእግዚአብሔር ጥበብ ተሰጥቶናል። እናንተ ከየት ነው የተማራችሁት? ባለስልጣን ምሁራን ነን የምትሉ፣ በአገሪቱ አለን የምትሉ፣ ባለሀብት ነን የምትሉ ከየት ነው የተማራችሁት? እናንተ 3 4 5 ፎቅ ይዛችሁ የኢትዮጵያ ምድር እየተፈናቀለ ቤቱን በመኪና እያፈረሳችሁ ዝናብ ላይ ጾሙን ያድራል ህዝቡ። ምን ነው ኢትዮጵያ ላይ ግፍ በዛ እንዴ? ምን ነው መንግስት ጠፋ? ምን ነው መንግስትማ መቼም ለ symbol ነው እንጂ የተቀመጠው ለስም ነው እንጂ ስም ብቻ የወሬ የለው ፍሬ ይላሉ የድሮ አባቶቻችን። የሚያወራ ሰው ተግባር የለውም። መንግስትም አብይም ወሬ እንጂ ተግባር የለውም። ምን ነው መሰረታችሁን ተዋህዶን ንቃችሁ ተዋህዶን ክዳችሁ? ሃይማኖት ፋሽን ነው እንዴ? ከተዋህዶ እምነት ወጥታችሁ ፕሮቴስታንት የሆናችሁ ሃይማኖት ፋሽን ነው? ልብስ ነው እንዴ የምትቀይሩት? ለገንዘብ ለሆዳችሁ ብላችሁ 10 ሃይማኖት የምትቀይሩት? ታሪክ እንወቅ እንጂ። እና አፄ ዮሐንስ እኮ መተማ ላይ እኮ ተሰውተዋል፣ ለሀገራቸው ለክብራቸው። እጅ አንሰጥም እንዲህ አንክድም ብለው እኮ ብዙዎቹ ኢትዮጵያዊ እንኳን ሲክዱ ከጣሊያን ጋር ሆነው ብዙዎቹ እኮ አንሰጥም ብለው ነው ያቆዩልን። መለስ በውሸት ያሳተመውን ታሪክ እያነበባችሁ ነው ወይ የምታስተምሩን? ከምየ ምኒልክ በፊት ያለውን ታሪክ እወቁ እንጂ። መብራት እንዴት መጣ? መኪና እንዴት ወደ ኢትዮጵያ ገባ? ንግስት ቴል ማናት? ንግስት ጣይቱ ምን ሰራች? ንግስት መነን ምን ሰራች? ንግስት ምትቧ ምን ሰራች? አጼ ቴዎድሮስ በላይ ዘለቀ ምን ሰራ? አጼ ዮሐንስ ምን ሰራ ብላችሁ መርምሩ እንጂ። ከነጮች የተማራችሁትን ከነዚህ ባዶ ቀፎች የተማራችሁትን ነው እናንተ ለኛ ለኢትዮጵያ ለትውልዱ የምታስተምሩን እንዴ? ኢትዮጵያን እኮ ባዶ አደረጋችኋት። ታሪኳን ክብሯን አዋረዳችኋት። ለኢትዮጵያ ፍቅር ያለው ጭራሽ በአደባባይ ባንዲራችን እኮ ኖህ ሁሉም ሲጠፋ ኖህ ከመርከቡ ገብቶ የዳነባት ምልክታችን ናት፣ ቀይ ቢጫ አረንጓዴያችን። ግን እድሜ ለመለስ መለስ ኮከቡን አስቀምጦ 666ን አስቀመጠ። ዛሬ ደግሞ እድሜ ለጅዋር ጫት እየቃመ እያሰበ ለሚያስበው ጅዋር ባንዲራችንን አቃጠላችሁት። ምን ነው በጣም ፈነጣችሁ፣ በጣም ልካጣችሁ። እግዚአብሔር እኮ ታገሳችሁ። ምን ነው የኢትዮጵያን ሕዝብ አታዝኑም እንዴ? ሰው አይደላችሁም እንዴ እናንተ? ባንዲራ ታቃጥላላችሁ፣ ቤተክርስቲያን ታቃጥላላችሁ፣ ሕዝብ ትገላላችሁ፣ ሕዝብ ታርዳላችሁ። የወንድማችሁን አንገት ስታርዱ እናንተ ምንም አይሰማችሁም፣ ምንም ቅፍፍ አይላችሁም። በእውነት አውሬው ተዋህዷችኋል። ታሪክ ሳታውቁ እዛ ከዛ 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 ዝም ብላችሁ መለባዳችሁን እየላበዳችሁ እዛም እዛም እየለቃቀማችሁ ህዝቡን በማይሆን ነገር ውስጥ የቱን እንስማ እንዴ? በዛም ክፉ ወሬ፣ በዛም ክፉ ወሬ፣ በዛም ውሸት፣ በዛም ውሸት። ማንን እንመን? ማንን እንስማ? ለምታወሩት ነገር የአፋችሁን ፍሬ ትበላላችሁ። እሳት ምላስ ከሲኦል እሳት ትብሳለች። ለምትናገሩት ነገር ተጠንቀቁ። ባለስልጣን ነን አክቲቪስት ነን የምትሉ መስመር ላይ መኪናችሁን ይዛችሁ የምትለፈልፉ እነ መኳንንት፣ በተለይ መኳንንት አንዱ ስትቃወም አንዱን እንትን ስትል ተጠንቀቁ። አገረ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ከተባለ መጽሐፍ ቅዱስ ላይ 364 ቀን ይላል። ለምንድን ነው በባህረ ሐሳቡ የምንቆጥረው? ጥያቄ። ለምን? በእግዚአብሔር ከተመራን በቅዱስ መጽሐፍ መመራት አለብን። በመጽሐፈ ሄኖክ በደንብ አስቀምጦልናል። ስለዚህ በባህረ ሐሳቡ መጽሐፍ ቅዱሳችን መስከረም ሰባተኛ ወር እንደሆነ ደጋግሞ አስቀምጧል። ለምንድን ነው መስከረም አዲስ ዓመት ብለን የምናከብረው? ግብፅ 25 ነገስታት የኢትዮጵያ የስልጣኔ መነሻ ነው። 25 ነገስታት ግብፅን አስተዳድረዋል። የግብፅ ፒራሚድ የሰሩት ኢትዮጵያዊ ናቸው። ግን በግልባጩ የግብፅ ነገስታት ኢትዮጵያ 25 የግብፅ ሰዎች ኢትዮጵያ ውስጥ 25 ነግሰዋል የሚል የውሸት ታሪክ መለስ ነው የውሸት ታሪክ የሰራው። ይህን 40 ዓመት የተሰራውን ታሪክ አትስሙ፣ አትንገሩን፣ አንፈልግም። ከምየምኒልክ በፊት ያለውን ታሪክ አምጡልን። ከተደበቀበት መጽሐፉን አውጥታችሁ ምሁር ከሆናችሁ፣ ኢትዮጵያዊ ጀግንነት ካላችሁ፣ በትክክል ለእውነት ቁማችሁ በሰማይ ፈጣሪን በምድር እግዚአብሔር የፈጠረውን ሰው አክብራችሁ በትክክል አስተምሩን፣ በትክክል ተናገሩ። ግን ከተዋህዶ እምነት ውጭ ያለው ለሰውም አያስብም። በትክክል ነው ያልኩት። አሁን ኦርቶዶክስ ተዋህዶ ተመሳስሎም የሚያመልካለ፣ አምልኮት የሚያመልካለ፣ ጣዖት የሚያመልካለ፣ ጠንቋይ የሚያመልካለ፣ ቡና የሚጠጣለ። ቡና ወደ ኢትዮጵያ እንዴት ገባ? ለምን አትነግሩንም? ለምን አታስተምሩንም? አባቶች አቦንቶና በረካ ከግብፅ ይዘውት እንደገቡት ለመሐመድ የተሰጠ ቃል ኪዳን እንደሆነ ለምን ዜና ስላሴ ላይ ተነሳ? ለምን ታምረ ጽዮን ላይ አለ? ለምን አታስተምሩም? ክርስቲያን ለምን ቡና ይጠጣል? ለምን አታስተምሩም? ለምን ሴት የወንድ ልብስ ወንድ የሴት ልብስ መልበስ አስጸያፊ ነው በእግዚአብሔር ዘንድ ይላል? ለምን አትነግሩንም? ለምንድን ነው ሱሪ የተቀደደ ሱሪ ፋሽን ብለን የምንለብሰው? ታሪካችን አለማወቅ፣ ማንነታችን መዘንጋት። ወደ ማንነታችን እንመለስ። እባካችሁ መስመር ላይ ያላችሁ አክቲቪስቶች ለገንዘብና ለውሸት ብላችሁ የማይሆን ታሪክ አታውሩ። የማይሆን ውሸት አታውሩ። ህዝቡን እስበሱን አታበጣብጡት። ውጭ ሀገር ያለ ህዝብ ተጨንቋል እንዴ! የዛም የሚሰማው ክፉ ወሬ፣ በዛም የሚሰማው ክፉ ወሬ፣ የውሸትን ከየት አምጥታችሁ ነው ውሸት ቡርቅ አድርጋችሁ የምታወሩት? ከየት እያመጣችሁት ነው? ወንድ ከሆናችሁ ታሪክ እወቁ። እንዴት ድል እንዳደረጉ አባቶቻችን እወቁ። ተዋህዶን አትንኩ። ርስታችን መልሱልን። ምድር የእግዚአብሔር ናት፣ እምነትም አንዲት ናት። ተዋህዶነት ኢትዮጵያዊነት፣ ኢትዮጵያዊነት ተዋህዶነት። ኢትዮጵያ ሀገር እግዚአብሔር ከሆነች በተዋህዶ ነው የምትመራው። ትክክል የእግዚአብሔርን ሕግ የሚያከብር በፍትሐ ነገሥት የሚመራ እንደነ ንጉሥ ላሊበላ እንደነ ንጉሥ ቆንጠጢኖስ መመራት ያለባት እንደነ ንግስት ሳባ በትክክል የእግዚአብሔር ሀገር ናት ከተባለች። ከዛ ውጭ አውሬው እየመራ ቤተክርስቲያን እየተቃጠለ ምዕመናን እየተገደለ ኢትዮጵያ ሀገር እግዚአብሔር ናት ማለት ብቻ ተገቢ አይደለም። የወሬ የለው ፍሬ። አሁንም ቢሆን የኦርቶዶክስ ተዋህዶ እምነት ተከታይ እርዳታ ከእግዚአብሔር ነው መለመን ያለብን። በጾምና በጸሎት ከእግዚአብሔር ነው፣ በሱባኤ ከእግዚአብሔር ነው መለመን ያለብን። ከኢትዮጵያ ያሉትን የአውሬውን መንግስት የአውሬውን ድርጅት ጥቅልል አድርጎ እንዲያስወጣልን ከእግዚአብሔር ነው መለመን ያለብን። ፍቅር የሚነሱን ገብተው በቤተ ክርስቲያኑ የአማራ ሚካኤል የትግሬ ሚካኤል እያሉ የሚለያዩት የኦርቶዶክስ ተዋሕዶ እምነት ተከታይ አይደሉም። የፖለቲካ ፓርቲ ናቸው። ንቁባቸው። በትክክል ሕግና ስርዓቱን የማያከብር አባት ተሰግስጎ ያለበት የተዋህዶ እምነት አይወክልም። እግዚአብሔር ሆይ ሀገራችን ጠብቅልን። መስቀላችንን አነሳችሁ፣ ባንዲራችንን አቃጠላችሁ። እናንተ ብታቃጥሉት እኛ ገና ነገ ቀሚሳችን ሁሉ አሰፍተን እንለብሰዋለን። እውነት እንለብሰዋለን። ሻሻችን፣ ማንነታችን፣ ቀሚሳችን ሁሉ እንዲህ አድርገን ነጠላችን ሁሉ ቀይ፣ ቢጫ፣ አረንጓዴችን ምንም ሳንጨምር መስቀሉን ከማን ላይ አድርገን ማለት ነው አለን። እናንተ ሆዳሞች ለገንዘብ ብላችሁ፣ ነጭ ምዕራባዊ ለሚከፍላችሁ ገንዘብ ብላችሁ የኢትዮጵያ ማንነት ማጥፋት። አረ እግዚአብሔር ሆይ በምሕረት ተመልከተን። መሐሪ ነው እሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።